አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ይህ ዕለተ ጁማ በየሳምንቱ ወደ እናንተ የሚደርሰው ከጁማ እስከ ጁማ ፕሮግራማችን ነው። በዚህ ፕሮግራማችን በሀገር ውስጥና በባህር ማዶ ያሉ አዳዲስ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆይታችሁ እንድትከታተሉ ጋበዝናችሁ። ዛሬም ከባህር ማዶና ከሀገር ውስጥ ያገኘናቸውን መረጃዎች ወደ እናንተ እናደርሳለን። አብራችሁን ቆዩም። ቀዳሚ መረጃችን የሚሆነው ጃፋሩ ጦያር መርከዝናም በደርኮስ ትምህርት ቤት የእስልምና ትምህርትና እንዲሁም የአካዳሚ ቀለም ትምህርትን በጋራ ለመስጠት የሚያስችል የመግባቢያ ስምምነት ተፈራርመዋል። ይህን የተመለከተ መረጃ ይሆናል። ጃፋር ጦያር የቁርአን ሂፍዝና ተርቢያ ማዕከል ሰኔ 2011 ዓመተ ልደት የተመሰረተ ሲሆን ባለፉት ዓመታት ታዳጊዎች የአላህ ሱብሃነሁ ወተዓላን ቃል በቃላቸው አጥንተው በስነ ምግባራቸው እንዲሁም በአስተሳሰባቸውና እስላማዊ እውቀታቸው ተክነው ለወላጆቻቸው እንዲሁም ለመላው ሙስሊም ማህበረሰብ የአይን ማረፊያ ሲሆኑ ማየት አንግቦ የተቋቋመ ማዕከል መሆኑ የተገለጸ ሲሆን በማዕከሉም በተለያዩ መርሃ ግብሮች ማለትም በአዳሪ፣ በተመላላሽና በኦንላይን ተቀብሎ ቁርአንና የተለያዩ የተርቢያ ትምህርቶችን ማስተማር የቻለ ሲሆን በዚህም ከ1100 በላይ ተማሪዎችን በአጠቃላይ አስተምሮም ከ800 በላይ ተማሪዎችን በደማቅ ሁኔታ ማስመረቁ ተገልጿል። ታዲያ በ2017 ዓመተ ልደት የትምህርት ዘመን በአይነቱና በይዘቱ ልዩ የሆነም የኢስላማዊ ትምህርትን ከቀለም ትምህርት ጋር በአዳሪ ለማስተማር ፈርቀዳን ፓኬጅ በሚል ስያሜ ያዘጋጀ ሲሆን ይህንን ፓኬጅ ተግባራዊ ለማድረግም ከበድር ኮስት አካዳሚ ጋር ነሐሴ 1 2016 ዓ.ም የጋራ መግባቢያ ስምምነት ሰነድ መፈራረማቸው ተገልጿል። የጋራ መግባቢያ ስምምነቱ ጃፈር ጦያር የቁርአን ሂፍዝና የተርቢያ ማዕከል የተማሪዎች ወላጆችን ውክልና በመውሰድ እስላማዊ ትምህርቶችን ማስተማር ሲሆን በድር ኮስት በበኩሉ የአካዳሚ እንዲሁም ዘመናዊ ቀለም ትምህርቶችን ማስተማር መሰረት ያደረገ ስምምነቱ መሆኑም ተገልጿል። በመድረኩም ሼህ መሐመድ ሐሚድን፣ ሼህ አብድራህማን ሀጢብና የጃፈር ጠያር መርከዝ ቤተሰቦች እንዲሁም የበድር ኮስት አካዳሚ ርዕሰ መምህርና ኡስታዝ ጋሊ አባቡርን ጨምሮ ጥሪ የተደረገላቸው እንግዶች ተገኝተው ነበረ። የፈርቀዳን ፓኬጅ ዋነኛ ዓላማም በሀገር ውስጥና ከሀገር ውጭ ለሚገኙ ኢትዮጵያና ትውልደ ኢትዮጵያን ታዳጊዎች እምነታቸውን፣ ባህላቸውና እሴታቸውን ጠብቀው ከምዕራብ ዓለም ሃይማኖታዊ አስተሳሰብ ተላቀው ቁርአንን መሰረት ያደረጉ ኢስላማዊ ትምህርቶችን እንዲሁም ዘመናዊ የቀለም ትምህርቶችን በአንድ ላይ በአግባቡ መማርና መከታተል እንዲችሉ ማድረግ መሆኑም ተገልጿል። በመሆኑም በተለይ በባህር ማዶ የሚገኙ ኢትዮጵያና ትውልደ ኢትዮጵያን ቀድመው ልጆቻቸውን በማስመዝገብ የእድሉ ተጠቃሚ እንዲሆኑም ጥሪ ቀርበዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሼህ ሀጂ ኢብራሂም ቱፋም የኢራን እስላማዊ ሪፐብሊክ አምባሳደር የሆኑትን አሊ አክበር ረዛኢን በጽህፈት ቤታቸው ተቀብለው አነጋገሩ። የጠቅላይ ምክር ቤቱ ፕሬዚዳንት ሼህ ሀጂ ኢብራሂም እና በኢትዮጵያ የኢራን እስላማዊ ሪፐብሊክ አምባሳደር አሊ አክበር ረዛኒ በልማትና አብሮ በመስራት ዙሪያ ሰፋ ያለ ውይይት ማድረጋቸውም ተገልጸዋል። ሼህ ሀጂ ኢብራሂም ቱፋ በዚሁ የኢራን እስላማዊ ሪፐብሊክ በድንገተኛ የሄሊኮፕተር አደጋ የቀድሞው ፕሬዚዳንት ኢብራሂም ራኢሲን ያጣችበት ክስተት በሀዘን አስታውሰው የሀገሪቱ ሕዝብ አዲሱን መሪ ለመምረጥ በመቻሉና የተሰማቸውን ደስታም በራሳቸውና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስም ገልጸዋል። የጠቅላይ ምክር ቤቱ ፕሬዝዳንት አያይዘውም በኢራን ለሚገኙ ኢትዮጵያንና የሱኒ ፈለግ ተከታይ ሙስሊሞች በቴህራን የሱኒ መስጂድ እንዲሰራላቸው መንግስታቸውን እንደሚጠይቁም ተናግረዋል። ፕሬዚዳንቱ በተጨማሪ የኢራን መንግስት ከኢትዮጵያ ሙስሊሞች የሃይማኖት ተቋማት መጅሊስ እንዲሁም ከኢትዮጵያ መንግስት ጋር በልማትና በተለያዩ ጉዳዮች የጋራ ትስስር እንዲሁም ትብብር እንዳጠናክርም ጠይቀዋል። ሼህ ሀጂ ኢብራሂም አምባሳደር አሊ አክበር ረዛኒን ባነጋገሩበት ወቅት የጠቅላይ ምክር ቤቱ ተቀዳሚ ምክትል ፕሬዚዳንት ሼህ አብደልከሪም ሼህ በድረድንና እንዲሁም ዋና ጸሐፊው ሼህ ሐሚድ ሙሳ፣ የጠቅላይ ምክር ቤቱ የስራ አስፈጻሚና የሀጅና ኡምራ ኮሚቴ አባል የሆኑት ኢንጂነር አንዋር ሙስጠፋ እንዲሁም የጠቅላይ ምክር ቤቱ የፈትዋና ምርምር ተጠሪ ሼህ እንድሪስ አሊ ደጋን ተገኝተዋል ሲል የዘገበው የፌዴራል መጅሊስ የህዝብ ግንኙነት ነው። በተለያዩ መስጂዶች በመዘዋወር ቁርአንን በብሬል ለመማር ተቸገረን በማለት ህብረተሰቡን ከሚያጭበረብሩ ሰዎች ጥንቃቄ እንዲደረግ የአብደላ ኡሚ ኢብኑ መህቱም የቁርአን ማህበር ጥሪ አቀረበ። አብደላ ኡሚ ኢብኑ መህቱም የቁርአን ማህበር በኢትዮጵያ ውስጥ ለሚኖሩ ሙስሊም አይነ ስውራን የብሬል ቁርአንን በነጻ በማተምና በማከፋፈል የማስተማር ስራ እየሰራ የሚገኝ የቁርአን ማህበር ሲሆን ነገር ግን ከማህበሩ አፈንግጠው በወጡ ሁለት ሙስሊም ልጆችንም ሙስሊም ካልሆኑ ሰዎች ጋር በመተባበር አዲስ አበባና በተለያዩ የኢትዮጵያ ክልሎች በመዘዋወር ቁርአን በብሬል ለመማር ተቸግረናል በማለት ከሙስሊሙ ማህበረሰብ በየመስጂዶቹ በመግባት ገንዘብ ማሰባሰብ እያጭበረበሩ ሐራም ለሆኑ አስነዋሪ ተግባሮች እየተጠቀሙ መሆኑን ደርሼበታለሁ ሲል ማህበሩ ለሃሩን ሚዲያ በሰጠው ቃል ገልጿል። በመሆኑም ይህንን አይነት ተግባር ከሚፈጽሙ አይነ ስውራን ሰዎች ጥንቃቄ እንዲደረግና እንዲሁም ይህንን ሲፈጽሙ ለተገኙ ለሕግ አካል በመጠቆም አስፈላጊው እርምጃ እንዲወሰድባቸው ማድረግ ይኖርበታል ተብሏል። አብደላ ኡሚ ኢብኑ መህቱም የቁርአን ማህበር የብሬል ቁርአኖችን በማሳተም በነጻ ከማከፋፈል በተጨማሪም የተለያዩ ስልጠናዎችን እያዘጋጀ የሚሰጥ ሲሆን፣ በተለይም ቁርአኑን ለመውሰድ የሚመጡ የትራንስፖርት ጭምር በመቻል የተለያዩ ትብብሮችን እያደረገ እንደሚገኝም ገልጸዋል። ይሁንና የተለያዩ ማህበራዊ ችግሮች ላሉባቸው ማየት ለተሳናቸው ወገኖችም ሆነ ለሌሎች ተገቢውን እገዛና ድጋፍ ማድረግ እንደሚገባም ተገልጿል። ሀሩን ሚዲያ አብደላ ኢብኑ መህቱም አመራሮች ጋር በዚህ ጉዳይ ላይ ያደረገውን ቆይታ በሌላ መረጃ ወደ እናንተ የሚያደርስ ይሆናል። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ቢሮዎች ለመክፈት የስራ ፈቃድ ማመልከቻ መቀበል መጀመሩን ገለጸ። ከሐምሌ 22 ቀን 2016 ዓ.ም ጀምሮም ስራ ላይ በዋለው የውጭ ምንዛሬ መመሪያ ቁጥር 1 2016 መሰረት የግል የውጭ ምንዛሬ ቢሮ ለመክፈት የሚፈልጉ የስራ ፈቃድ ማመልከቻ እንዲያቀርቡ ብሔራዊ ባንክ ጥሪ አቅርበዋል። በገበያ ላይ ተመስርተው የውጭ ምንዛሬ በጥሬ ገንዘብ መሸጥና መንግስት የሚፈልገውን የግል የውጭ ምንዛሬ ቢሮዎች እንዲቋቋሙም በተሰጠው ፈቃድ መሰረት የኢትዮጵያ ዜግነት ያላቸው፣ በሀገር ውስጥም ሆነ ከሀገር ውጭ ለሚኖሩ ኢትዮጵያን፣ የሌላ ሀገር ዜግነት ያላቸው ትውልደ ኢትዮጵያን የውጭ ምንዛሬ ቢሮ መስፈርቱን አሟልተው ከብሔራዊ ባንክ ፈቃድ ሲያገኙ መክፈት እንደሚችሉም ተገልጸዋል። ባንኩ የግል የውጭ ምንዛሬ ቢሮዎች መቋቋምና የውጭ ምንዛሬ ገበያ መሰረትን ማስፋፋት ለማጠናከር እንዲሁም የውጭ ምንዛሬ በጥሬ ገንዘብ ለመሸጥም ሆነ ለመግዛት የሚሹ ደንበኞች ፍላጎት ለማርካት እንደሚረዳም እሙን ነው ብሏል። የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቴም የግል የውጭ ምንዛሬ ቢሮዎች እንዲከፈቱ የስራ ፍቃድ መስጠታችን የኢትዮጵያ የፋይናንስ ዘርፍ ለውጭ ኢንቨስትመንት ለመክፈት እናም ዘርፉን ለቀጣይ ዓመታት የዓለም ምርጥ ተሞክሮች አሰራሮች ጋር የተመጣጠንና ተወዳዳሪ ለማድረግ ነው ተብሏል። ዘምዘም ባንክ ለባንኩ ዳይሬክተሮችና ለቦርድ አባላት እንዲሁም ለበላይ አመራሮች እና ለ strategic leadership ሲሰጥ የነበረውን ስልጠና ማጠናቀቁን ገለጸ። ዘምዘም ባንክ በስካይላይት ሆቴል ለ3 ቀናት ያህል በ strategic leadership ሲሰጥ የቆየውን የስልጠና መርሃ ግብር በትላንትናው ዕለት ነሐሴ 2 2016 ዓ.ም ማጠናቀቁን ገልጿል። ስልጠናው ዓለም አቀፋዊ ለውጥን ከሀገራችን የፋይናንስ ዘርፍ ወቅታዊና ቀጣይ ሁኔታ ጋር በማነጻጸር አጠቃላይ የፋይናንስ ኢንዱስትሪውን እንዲሁም የባንኩ strategic አቅጣጫ ያመላከተ እንደነበረም ተገልጿል። በዚህም የዓለም ቁልፍና ዝርዝር የሆኑ የ strategic አበይት ጽንሰ ሀሳቦችንም ለተሳታፊዎች ዘንድ በስፋት የተዳሰሰ ሲሆን፣ በውይይትና በጥያቄ እየዳበሩ ካለው ተጨባጭ ኢንዱስትሪው በተለይም ከወለድ አልባ የፋይናንስ ዘርፍ ጋር ተሰናስሎ እንዴት ገቢራዊ እንደሚደረግም ተወያይቶበታል ተብለዋል። ስልጠናው ሲሰጥ የነበረው በዓለም አቀፍ ፓወር ሃውስ አማካሪ ስራ አስፈጻሚ ፕሮፌሰር ሁሴን አልሐፊያን በዘርፉ ያላቸውን ዓለም አቀፋዊ የልምድ ተሞክሮና አሳታፊ በሆነው መልኩ ማካፈል የቻሉ ሲሆን፣ በመሰረታዊነትም strategic leadership ላይ እሴትን የጨመረ እንደነበር ተሳታፊዎች ተናግረዋል ተብለዋል። በመጨረሻም ይህ ዝግጅት በተሳካ መልኩ እንዲጠናቀቅ አስተዋጽኦ ላበረከቱ በሙሉ፣ በተለይም ስልጠናው ሲሰጡ ለነበሩት ፕሮፌሰር ሁሴን አልሐፊያን እውቅናና የምስጋና ሽልማት እንደተበረከተላቸው ከባንኩ የማህበራዊ ትስስር ገጾች ያገኘነው መረጃ ያመላክታሉ። እውቁ የዓለማችን ቃሪ ሼህ አብደላ ራሺድ ሼህ አሊ ሱፊ ኢትዮጵያ መግባታቸው ታውቋል። ሼህ አብደላ ራሺድ ሼህ አሊ ሱፊ በተለያዩ የአቀራር ሪዋያዎች ቁርአንን በመቅራትና የሚታወቁ ታላቅ አሊም ሙቅሪ ናቸው የተባለ ሲሆን፣ ሼሁ ይህንን አቀራር ከአባታቸው የተማሩ እንደሆነም ይታወቃል። አባታቸው ሼህ አሊ ሱፊ ረሂሙላህ በሶማሌ በርካታ መስጂዶችና መድረሳዎችን በማቋቋም የቁርአን ትምህርቶችን ያስፋፉ ሲሆን፣ በመዲናዋም ሞቃዲሾ የሚገኘውን ትልቁ ሼህ አሊ ሱፊ መስጂድንም ያስገነቡት እሳቸው መሆኑ ተገልጿል። ሼህ አብድረሻድ የአባታቸውን ፈለግ በመከተል በ10 ዓመታቸው የቁርአን ሐፊዝ መሆን የቻሉ ሲሆን፣ ወደ ግብፅ ተጉዘውም በአስሩም የአቀራር ዘዴዎች እውቅናና ኢጃዛ ማግኘታቸው ተገልጿል። ወደ ሶማሌ በመመለስም በአባታቸው መስጂድ ቁርአን ማስተማራቸውን የቀጠሉ ሲሆን፣ ወደ ተለያዩ የአረብ ሀገራት በመዘዋወርም ቁርአን አስተምረዋል። በተለያዩ ዓለም አቀፍ የቁርአን መድረኮች ላይ በዳኝነት የሚያገለግሉ ሲሆን፣ ከተለያዩ የዓለማችን ክፍሎች ለሚመጡ ቃሪዎችም ኢጃዛ በመስጠት ላይ ይገኛሉ። በኳታር በአነስ ኢብኑ ማሊክ መስጂድ በኢማምነት ሹመት አግኝተው ኡማውን በማገልገል ላይ የሚገኙት ሼህ ሶማሊያዊ ተወላጅ ሲሆኑም የኳታር ዜግነትም አላቸው። በአሁኑ ወቅት በኳታር ኑሯቸውን ከቤተሰቦቻቸው ጋር ያደረጉ ሲሆን፣ ወደ ሀገራችን ኢትዮጵያ በተለያዩ ጊዜ መምጣታቸው የሚታወስ ሲሆን ነሐሴ 1 2016 ዓመተ ልደት ደግሞ ወደ አዲስ አበባ መግባታቸው ተገልጿል። በዛሬው ዕለት ዕለተ ጁምዓም በቄራ ሰላም መስጂድ ሁጥባ ያደረጉ ሲሆን በመድረኩም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮችን ጨምሮ በርካታ ሙስሊም ማህበረሰብ በቄራ ሰላም መስጂድ በመገኘት ሁጥባቸውን እንደተከታተለ ተገልጿል።
وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا ونبينا محمدا عبده ورسوله صلى الله عليه وعلى آله وأصحابه وبارك وسلم تسليما كثيرا. أما بعد، عباد الله، أوصيكم ونفسي بتقوى الله وطاعته. وبعد هذا كله وما تكلمت عنه والذي قلته ما هو إلا قطرة في بحر من نعم الله تعالى، جدير بأن يبعث في قلبك محبة ربك ومولاك وسيدك. ثلاث من كن فيه وجد بهن حلاوة الإيمان: أن يكون الله ورسوله أحب إليه مما سواهما، وأن يحب المرء لا يحبه إلا لله، وأن يكره أن يعود في الكفر بعد أن أنقذه الله كما يكره أن يقذف في النار. أحبوا الله لما يغذيكم من نعمه، واعلموا أن الله أعد للمؤمنين جنات تجري تحتها الأنهار، إن وطئت قدمك تحيا فلا تموت أبدا.
ይህንን የእሳቸውን ሁጥባም ቆየት ብለን ወደ እናንተ የምናደርስ ይሆናል። በድሬዳዋ አስተዳደር በደረሰ ድንገተኛ የመሬት መንሸራተት አደጋ የአራት አርሶ አደሮች የእርሻ ማሳ መውደሙ ተገለጸ። በድሬዳዋ ከተማ አስተዳደር ዋህሊ ወረዳ ሁለል ሞጆ ገጠር ቀበሌ ለመስኖ የሚውል የኩሬ መሬት በመንሸራተቱ ሳቢያ 50 መኖሪያ ቤት ላይ ጉዳት በማድረሱ የአካባቢው ዜጎች ወደ ተሻለ ቦታ ለማስፈር የተለያዩ ስራዎች እየተሰሩ እንደሚገኝ የድሬዳዋ ከተማ ከንቲባ አቶ ከድር ጁሃር ተናግረዋል። በድሬዳዋ አስተዳደር ሞሂል ወረዳ ሁለል ሞጆ ገጠር ቀበሌ አካባቢ ከደረሰው ድንገተኛ የመሬት መንሸራተት አደጋም የአራት አርሶ አደሮች አባወራ የእርሻ ማሳ የወደመ ሲሆን ለመስኖ ሲውል የነበረ ግድብ በመሬት መንሸራተቱ ሳቢያ 50 መኖሪያ ቤቶች ላይ ጉዳት አድርሷል ተብሏል። የአካባቢው ነዋሪ የሆኑት አቶ አብዱ አሊ ሙሐመድ ለድሬዳዋ ብዙኃን መገናኛ ድርጅት እንደገለጹት የእርሻ ማሳው የብርቱካንና የቡና እንዲሁም የተለያዩ አዝርቶች በውስጡ እንዳሉና ምርት ለመስጠት የተቃረቡ መሆናቸውን በሀዘን ስሜት ተናግረዋል። የድሬዳዋ ከተማ አስተዳደር ከንቲባ አቶ ከድር ጁሃር በዋሂል ወረዳ ሁለል ሞጆ ቀበሌ ተገኝተው የመሬት መንሸራተቱ አደጋ ሳቢያ ያደረሰውን ጉዳት ተዘዋውረው የጎበኙ ሲሆን ተጎጂዎቹን አጽናንተዋቸዋል። ከንቲባው ወቅቱ የክረምት ጊዜ በመሆኑ የድሬዳዋ ነዋሪዎች አስፈላጊውን ጥንቃቄ እንዲያደርጉም የጥንቃቄ መልእክት ማስተላለፋቸውን የዘገበው የድሬዳዋ ከተማ ቲቪ ነው። ይህ አደጋ የደረሰውም ነሐሴ 1 2016 ዓ.ም መሆኑ ተገልጿል። የሰለጠነ የሰው ኃይል ወደ አውሮፓ ሀገራት መላክ መጀመሩን የስራና ክህሎት ሚኒስቴር ገለጸ። የሰለጠነ የሰው ኃይል ወደ አውሮፓ ሀገራት መላኩን መጀመሩን ስራና ክህሎት ሚኒስቴር የሆኑት ወይዘሮ ሙፈሪያት ካሚል ገልጸዋል። የውጭ ሀገራት የስራ ስምሪት እቅድ አፈጻጸም አምባሳደር ግርማ ብሩ በተገኙበት ተገምግሞ በቀጣይ አቅጣጫዎች መቀመጣቸውን ሚኒስትሯ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ገልጸዋል። በተጠናቀቀው የበጀት ዓመት የተገኙ ልምዶችን በመውሰድ በውጭ ሀገራት ስራ ስምሪት በርካታ ዜጎችን ተጠቃሚ ለማድረግ በሁሉም ዘርፍ ለባለድርሻ አካላት እየሰሩ መሆኑንም ተገልጿል። የሰለጠነና በከፊል የሰለጠነ የሰው ኃይል ቀደም ሲል ከነበረው የመካከለኛው ምስራቅ መዳረሻ በተጨማሪም ወደ አውሮፓ ሀገራት መላክ መጀመራቸውን በወሩ ከተመዘገቡ ውጤት ስራዎች ውስጥ መሆኑንም ጠቅሰዋል። ስምሪቱ የዜጎችን መብትና ደህንነት ያስጠበቀ እንደሆነ በማድረግ ከሐምሌ 2016 ዓመተ ልደት ጀምሮ 26,195 ዜጎችን አሰልጥኖ ለስራ ማሰማራት መቻሉም ተገልጿል። የተጀመሩ ስራዎችን በማጠናከርም ከባለድርሻ አካላት መካከል ያለውን ቅንጅታዊ ስራ ላቀ ደረጃ በማሸጋገር እንደሚገባ ሚኒስቴሯ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ገልጸዋል። የስራና ክህሎት ሚኒስቴርም በቀጣይም በተለያዩ የሙያ ዘርፎች ወደ ውጭ ሀገር የስራ ስምሪት ለመላክ እቅድ ያለው ሲሆን በዚህም cardiologist፣ የ medical ባለሙያና chemical engineering፣ architect፣ account፣ automotive technician ባለሙያና የላቦራቶሪ፣ የ IT እንዲሁም የፋርማሲ፣ የሽያጭ፣ የሶፍትዌርና medical doctor፣ የኮምፒውተር ጥገናና ነርስ፣ graphics designer፣ የጸጉር ባለሙያና የደንበኛ አገልግሎት ባለሙያዎችን ወደ ስዊድንና ኖርዌይ ለመላክ ምዝገባ መጀመሩንም ገልጸዋል። እየተከታተላችሁ የምትገኙት ዕለተ ጁማ በሀሩን ሚዲያ ተዘጋጅቶ ወደ እናንተ የሚደርሰው ከጁማ እስከ ጁማ ፕሮግራማችን ነው። በዚህ ፕሮግራም በሀገር ውስጥና በባህር ማዶ ያሉ ሳምንታዊ እስላማዊ መረጃዎችን ወደ እናንተ ይቀርባሉ፣ ይዳሰሳሉ። ዛሬም ከሀገር ውስጥና ከባህር ማዶ ያገኘናቸውን መረጃዎች ወደ እናንተ እያደረስን እንገኛለን። አሁን ከባህር ማዶ ያገኘነውን መረጃ ወደ እናንተ እናደርሳለን።
የእንግሊዙ ጠቅላይ ሚኒስትር በሶሊሆል የሚገኘውን መስጂድ መጎብኘታቸው ተገለጸ። የጸረ ኢስላምና ጸረ ስደተኛ አቋም ያነገቡ ቀኝ ዘመም አክራሪዎች በእንግሊዝ በተቀሰቀሱ አመፅ በርካታ ውድመቶችን ማስተናገዳቸው የተገለጸ ሲሆን፣ በትላንትናው ዕለት ነሐሴ 2 2016 ዓመተ ልደትም የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር በምዕራብ እንግሊዝ የሚገኘውን መስጂድ መጎብኘታቸው ተገልጿል። ጠቅላይ ሚኒስትሩ እንደተናገሩት ሀገራቸው እንግሊዝ የቀኝ ዘመም አክራሪዎች አመፅ እንደማታስተናግድ ገልጸው ለሙስሊሞችና ለስደተኞች በቂ ከለላ እንደምትሰጥም በጉብኝታቸው ወቅት መግለጻቸው ተናግረዋል። እንግሊዝ በሐምሌ ወር መጨረሻ በሰሜን ምዕራብ እንግሊዝ በሳውዝ ፖርት በተባለ ቦታ በደረሰ ጥቃት ሶስት ህጻናት ከተገደሉ በኋላም ብጥብጥ የተነሳ ሲሆን፣ ገዳዩም ኢስላማዊ ስደተኛ በሚል ቀኝ ዘመም አክራሪዎች መስጂዶችና ሙስሊሞች ላይ ጥቃት ለመሰንዘር መሞከራቸውም ተገልጸዋል። አዲሱ የባንግላዴሽ ጊዜያዊ ጠቅላይ ሚኒስትር ፕሮፌሰር ሙሐመድ የኑስን የተመለከቱ ጥቂት መረጃዎች ወደ እናንተ እናድርስ። ፕሮፌሰር ሙሐመድ የኑስ ባንክ ለድሆች በሚል መሪ ቃል ብድር መሰረታዊ የሰው ልጅ መብት ነው በሚል እምነት የግራሚን ባንክ በባንግላዴሽ በ1983 እንደ ፈረንጆቹ የዘመን ቀመር ያቋቋሙ ሲሆን፣ ዓላማው ለድሆች ለራሳቸው የሚመች ሁኔታ ብድር ለመስጠትና ጥቂት ትክክለኛ የፋይናንስ መርሆችን በማስተማር ከድህነት እንዲወጡ ለማገዝም ነበር። ከዶክተር ዩኑስ ከትንሽ ገንዘብ እስከ 70ዎቹ አጋማሽ በባንግላዴሽ የግራሚ ባንክ በአነስተኛ ብድር ድህነትን ለማጥፋት እየተደረገ ለነበረው የዓለም ንቅናቄ ግንባር ቀደም መሆን የራሳቸውን አስተዋጽኦ አበርክተዋል። የፕሮፌሰር ሙሐመድ የኑስ ግራሚ ባንክ ያመጡ ዝቅተኛ ገቢ ላላቸው ማህበረሰብ የብድር አቅርቦት አሁን ከ100 በላይ ሀገራት ላይ እየተተገበረ ይገኛል። እንደ አውሮፓውያኑ ዘመን ቀመር በ1940 በባህር ወደብ ከተማ ቺታጎንግ የተወለዱት ፕሮፌሰር የኑስ በባንግላዴሽ ዳካ ዩኒቨርሲቲ ትምህርታቸውን እየተከታተሉ ሲሆን፣ ከዚህም የፋይልብራይት scholarship በማግኘት በቫንደርቢልት ዩኒቨርሲቲ የዶክተሬት ዲግሪያቸውንም ተቀብለዋል። ከ1969 ከቫንደርቢልት ዩኒቨርሲቲ በ economical ና በሚቀጥለው ዓመት ደግሞ በመካከለኛው ቴኔሲ ስቴት ዩኒቨርሲቲ በኢኮኖሚክስ ረዳት ፕሮፌሰር ሆነው ማገልገላቸውም ተገልጸዋል። ወደ ባንግላዴሽ ሲመለሱም የኑስ በቺታጎንግ ዩኒቨርሲቲ የኢኮኖሚክስ ክፍል መምራታቸውም ተገልጿል። ከ1993 እንደ አውሮፓውያኑ ዘመን ቀመር 1995 ፕሮፌሰር የኑስ በተባበሩት መንግስታት ድርጅት ዋና ጸሐፊ የተሾሙት የአራተኛው የዓለም የሴቶች ኮንፈረንስ የዓለም አቀፍ አማካሪ ቡድን አባልም ነበሩ። ፕሮፌሰር ሙሐመድ የኑስ ለሀሳባቸውና ጥረቶቻቸው የሙሐመድ ሻቭድን ሽልማት ለሳይንስ 1993 ስሪላንካን ጨምሮ በርካታ ዓለም አቀፍ ሽልማቶችን ተሸላሚ እንደነበሩም ተገልጸዋል። የተማሪዎችን አመፅ ተከትሎ የቀድሞዋ ጠቅላይ ሚኒስትር ሁሲና አዋሚ ከስልጣናቸው የተነሱ ሲሆን፣ ባንግላዴሽ ከ15 ዓመታት በላይ የመራው የሁሲና አዋሚ ፓርቲ አልተወከለም። በሀገሪቱ በተቀሰቀሰው አመፅ በአጠቃላይ ከ500 በላይ ሰዎች መገደላቸው የተገለጸ ሲሆን፣ አዲሱ ጊዜያዊ ጠቅላይ ሚኒስትር ፕሮፌሰር ሙሐመድ የኑስ ምርጫ እንዲያካሂዱም ኃላፊነት ተሰጥቷቸዋል ተብሏል። ስለተከታተላችሁና አብራችሁን ስለነበራችሁ እጅግ ከልብ እያመሰገን የዛሬው ከጁማ እስከ ጁማ ፕሮግራማችን ይሄን ይመስል ነበር። ሳምንት በሌሎች መረጃዎች የምንገናኝ ይሆናል። የሳምንት ሰው ይበለን። ሰላም አለይኩም ወረህመቱላሂ ወበረካቱ።